የባህል ሕክምና አዋቂዎች ለዘመናዊ ሕክምና ፈርቀዳጅና ለሕብረተሰቡ ጤና አገልግሎት መሰረት መሆናቸው ተገለጸ። የማዕከላዊ ኢትዮጵያ ክልል ጤና ቢሮ የባህል ሕክምና አዋቂዎች የጋራ ግንዛቤ ማስጨበጫና ክልላዊ የባህል ሕክምና አዋቂዎች ማህበር ምስረታ መድረክ በዱራሜ ከተማ አካሂዷል። መድረኩን ያስጀመሩት የማዕከላዊ ኢትዮጵያ ክልል ጤና ቢሮ የመድኃኒትና ሕክምና መሳሪያዎች ዳይሬክቶሬት ዳይሬክተር አቶ ዳርጊቾ አህመድ በሀገራችን የባህል ሕክምና ረጅም ዕድሜ ያስቆጠረ የአገልግሎት ዘርፍ መሆኑን ገልጸው ከ1942 ዓ.ም ጀምሮ ሕጋዊ እውቅና ተሰጥቶት ተግባራዊ እየተደረገ ይገኛል ብለዋል።
የኢትዮጵያ የባህል ሕክምና ታሪክ ከአጼ ኃይለ ሥላሴ ዘመን ነው የሚጀምረው። ዋና ወደ መስመር፣ ወደ ህጋዊ መስመር ሲገባ ማለት ነው፣ ወይም በመንግስት ደረጃ እውቅና ሲሰጠው በ1942 በአጼ ኃይለ ሥላሴ ዘመን ነበረ የተሰጠው ማለት ነው። የአዋጅ ወጥቶ የባህል ሕክምና የሕክምና አንዱ አካል ነው የሚል የወጣው ማለት ነው። ከዛ በፊት በአጼ ምኒልክ ዘመን የአውሮፓ medicine ወደ ኢትዮጵያ promote የማድረግ ነበር። ያው የባህል ሕክምና ድሮም ነበረ። ነገር ግን ወደ እውቅናና ወደ መንግስት ስርዓት ውስጥ አስገብቶ ከዘመናዊ ሕክምና ጋር ጎን ለጎን የሚለው በአዋጅ የወጣው 1942 በአጼ ኃይለ ሥላሴ ዘመን ነውና ከዛን ጊዜ ጀምሮ ያው ከመንግስት በተወሰነ መልኩ ከዘመናዊ ሕክምና ጋር አጣምሮ የሚሰራቸው ስራዎች አሉ።
እንደ ሀገር አብዛኛው ማህበረሰብ የባህል ሕክምና አገልግሎት ተጠቃሚ ቢሆንም ዘርፉ አለመዘመኑን የገለጹት አቶ ዳርጊቾ አህመድ መድረኩ በክልሉ የሚገኙ የባህል ሕክምና አዋቂዎችን ግንዛቤ በማሳደግና ማህበር በማቋቋም ዘርፉን ለማዘመን ታስቦ የተዘጋጀ ነው ብለዋል።
ነገር ግን ከኢትዮጵያ ካለችበት የባህል ሕክምና ታሪክ አንጻር ግን የጎለበተ አልሆነም። ያ ምንድነው? ወደ ዘመናዊው የማዘንበልና ግን ማህበረሰቡ ደግሞ የባህል ሕክምናን የመጠቀም trend ኡ አለ። ያንን ደግሞ ወደዚህ ወደፊት ማምጣት ያስፈልጋል ከሚል ነው። ከዛ አንጻር የዛሬው መድረኩ ዓላማ በማዕከላዊ ኢትዮጵያ ክልል በ10ሩ መዋቅር የሚገኙ የባህል ሕክምና አዋቂዎች ያላቸውን ሚና ወደ ፊት ማምጣት ነው። ዋናው ነገር ከዘመናዊ ሕክምና አገልግሎት ጋር አጣምሮ ማስኬድ ነው ማለት ነው። ባህል ሕክምናን ግንዛቤ መፍጠር ያስፈልጋል። አንዱ አሁን የዛሬውም ዓላማ አንዱ የባህል ሕክምና ግንዛቤ አገልግሎት በሚሰጡት የባህል ሕክምና አዋቂዎች፣ እንግዲህ የባህል ሕክምና አዋቂዎች ስንላቸው ምክንያት አለው። ምክንያቱም የተፈጥሮ እውቀት ነው። የተፈጥሮ እውቀት ነው ወደ ማህበረሰቡ ላይ የማህበረሰቡን culture፣ የማህበረሰቡን ባህል እና እምነት በተከተለ መልኩ የባህል ሕክምና አገልግሎት የሚሰጡት ያ ከራሳቸው ተፈጥሮ የማህበረሰቡን ተገንዝበው ህመሙን ለመፈወስ የሚያደርጉት ጥረት ነው። ያ በተፈጥሮ ያገኙት እውቀት ስለሆነ ማለት ነው። ይህን እውቀት ደግሞ ምንድን ነው የሚለው ነገር በሚያስተዳድረው የመንግስት ስርዓትም ውስጥ ያሉ ሰዎች ግንዛቤ ሊኖራቸው ይገባል። ከዛ በተጨማሪ ደግሞ የራሳቸውም ግንዛቤ ሊኖራቸው ይገባል።
በክልሉ የተመዘገቡ ከ60 በላይ የባህል ሕክምና አዋቂዎች መኖራቸውን የገለጹት አቶ ዳርጊቾ አህመድ ቢሮው የባህል ሕክምናን ለማዘመን ከዩኒቨርሲቲዎችና ባለድርሻ አካላት ጋር የተለያዩ የጥናትና ምርምር ስራዎችን እየሰራ ይገኛልም ብለዋል።
ያለውን የሕክምና ስርዓትን ከባህላዊ ጋር ባጣመርን ቁጥር ዘመናዊ መድኃኒትን የ invent ግኝትም ጭምር ይፈጠራል። ለምርምር ይውላሉ። ወደዛ ወደ ዘመናዊ ተቃርበው ሲሰሩ የሕክምና አገልግሎቱን ይደግፋሉ ማለት ነው። በሌላ በኩል ደግሞ እንግዲህ እንደምታውቁት ከ80% በላዩ የኢትዮጵያ ሕዝብ የባህል ሕክምና እየተጠቀመ ነው፣ ይጠቀማል ማለት ነው። በጣም ጥቂት ሰው ነው የማይጠቀመው። እንደው አንዳንድ ጥናቶች 90%ም የሚያነሱት አሉ። 90% የማህበረሰብ የባህል ሕክምና ቢያንስ ተጠቅሟል ከዘመናዊ ጋር። ስለዚህ ይህንን ደግሞ አስተሳስሮ መሄድ፣ አጣምሮ መሄድ ያስፈልጋል። እንደ ቢሮ እኛም ከሶስት ዩኒቨርሲቲዎች ጋር የ research ባለፈውም የተወሰነ research ተሰርተዋል። ከአዲስ አበባ ዩኒቨርሲቲም ጋር ተቀናጅቶ የተሰራ research አለ። እኛም ቀጣይ እቅዳችን ግን ሶስቱም ዩኒቨርሲቲዎች፣ እንግዲህ ክልላችን ያሉ ሶስቱ ዩኒቨርሲቲዎች አሉ። ከነሱ ጋር አብረን እንደ ክልሉ ጤና ቢሮ የመስራት እቅድ አለን። ወልቂጤ፣ ዋቻሞና ወራቤ ዩኒቨርሲቲ ጋር በዚህ በባህላዊ ሕክምና አገልግሎት ላይ የጥናትና ምርምር ስራዎችን የመስራት እቅድ አለ።
የከምባታ ዞን ጤና መምሪያ ኃላፊ ዶክተር ራመቶ አቦ በበኩላቸው በርካታ የዓለም ሀገራት ከዘመናዊ ሕክምና ጎን ለጎን ለባህል ሕክምናም ልዩ ትኩረት ሰጥተው በመስራት በዘርፉ ከፍተኛ ውጤት አስመዝግበዋል ብለዋል።
የባህል ሕክምና እንደ ትልልቅ አገሮች ላይ በጣም ተማሩ የሚባል ዘመናዊ ሕክምናውንም ባህላዊ ሕክምናውንም ጎን ለጎን የሚያስኬዱ አውሮፓውያን፣ አሜሪካውያን፣ ሌሎች የምስራቅ ዓለማችን ክፍሎች እየተጠቀሙ ለሕዝባቸው ትልቅ ከፍታ ላይ ደርሰዋል። እኛ ጋር ግን ገና ገና ምስረታ ላይ ነን። ገና ጅምር ላይ ነን።
በሀገራችን የባህል ሕክምና ብዙ እንዳልተሰራበት የገለጹት ዶክተር ራመቶ አቦ ሀገር በቀል እውቀቶችን ከዘመናዊ ሕክምና ጎን ለጎን በጥናትና በምርምር በማዳበር ከዘርፉ ተጠቃሚ ለመሆን ሕጋዊ እውቅና ካላቸው የባህል ሕክምና አዋቂዎች ጋር በጋራ መስራት ይገባል ብለዋል።
ዘመናዊን ሕክምና ከአውሮፓውያን ያመጣነውን ከአሜሪካ ያገኘነውን እውቀት ብቻ በቂ አይደለም። አገር በቀል የእናንተ እውቀት በሚገባ ከታገዘ ዘመናዊን ሕክምና ጎን ለጎን እኩል በሚባል ደረጃ ለምሳሌ ወደ ህንድ፣ ወደ ቻይና ትልልቅ ሀገሮች ስንሄድ ከዘመናዊ ይልቅ ወደ ባህላዊ እየሄዱ ናቸው። ምክንያቱም የባህላዊ ሕክምናው ከተፈጥሮ ጋር፣ ያው ተፈጥሮ ከእጽዋት ወይ ደግሞ የሰው ልጅ ከተፈጥሮ ጋር የተዋሃደ ነው። እነዛ ግን በኬሚካል በተለያዩ ነገሮች ስለሚሰሩ ከዛ ይልቅ ከተፈጥሮ ጋር ማዋሃድ በቀላሉ ሰውነታችን መልመድ የሚችለው በእናንተ እጅ ያለው ትልቁ ሕክምና ባህላዊ ሕክምና ነው። ይህንን በዘመናዊ እውቀት፣ በዘመናዊ ምክር በመመካከር ህዝባችን አሁን ደግሞ በተለይም በዚህ ጊዜ የመድኃኒት ዋጋ፣ የመድኃኒት forgery፣ ያልተፈቀዱ መድኃኒቶች፣ ያልተፈቀዱ ምግቦች ከተለያየ ሀገር እየገቡ ህዝባችን ለካንሰርና ለተጓዳኝ በሽታዎች እያጋለጡ ባሉበት ጊዜ ላይ ይሄ ህዝብ ወይም ይሄ ባለሙያ ወይ ሕክምና ባህላዊ ሕክምና አዋቂዎች ከእናንተ ብዙ ይጠበቃል። ስለዚህ ይሄንን እኛ የምንፈልጋችሁ ለማማከር ነው፣ ተቀራርበን ለመስራት ነው። በሁሉም ዞን ላይ ባህላዊ ሕክምናን እኛ እንደምናሳድድ ነው የሚታሰበው። ተጠያቂ ለማድረግ እንደምንሰራ ነው የሚታሰበው። በተለይ አሁን በመንግስት ደረጃ እውቅና ያለው፣ ፈቃድ ያለው፣ እናንተን መስመር የሚያስገባን አካል ቀርባችሁ ተቀራርበን በየገበያ ላይ መሀል ባይወድቅ፣ ለፀሐይ ባይጋለጥ፣ በባለሙያ እየተመከራችሁ እየተደገፋችሁ ብትሰሩ ህዝባችንን ቅድም እንዳልኩኝ እንደ ትልልቅ ሀገሮች ለዚህ እድል ስለምትሰጡን ከእናንተ ጋር መስራት እንፈልጋለን። እንደ ዞንም ያው ክልሎች የራሳቸው የሚሏችሁ ነገሮች ይኖራሉ። ስለዚህ ደፍራችሁ ቀርባችሁ እያማከራችሁን እያማከርናችሁ አብረን እንድንሰራ።
የመድረኩ ተሳታፊዎች በሰጡት አስተያየት በክልሉ ለሚገኙ የባህል ሕክምና አዋቂዎች እንዲህ አይነት የግንዛቤ ማስጨበጫ መድረክ መፍጠር እርስ በእርስ እንዲማማሩና የእውቀት ሽግግር እንዲኖር እድል ከመፍጠሩም በተጨማሪ የባህል ሕክምና ማህበር መመስረቱ መንግስት ዘርፉን ለማሳደግ የሰጠውን ትኩረት ያሳያል ብለዋል።